እንግዲህ በጣም ደስ የሚል እንደዚህ አይነት ባስ አይቼ አላውቅም። ምክንያቱም ይሄ ባስ ብዙ ጊዜ ለለንደን ነው ያለው እና ሳይፕረስ ውስጥ የለም፣ እንዲሁም ደግሞ አረብ ሀገራትም የለም። ምክንያቱም በጣም ገርሞኛል እና በቃ ድንገት ሳላስበው ነው የሄድኩት ማለት ነው። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ ዛሬ በምስሉ ላይ በምታዩት ቪዲዮ ወይም ደግሞ ስለዚህ ቪዲዮ የሆነ ነገር እላችኋለሁ እና የሆነ ቦታ ደግሞ ሂጄ በጣም ደስ ስላለኝ ስለገረመኝ እንዲሁ ዝም ብዬ ቪዲዮ ከምለቅ ስለ ቪዲዮ የሆነ ነገር ብላችሁ ብዬ ስላሰብኩ ነው። ለቻናል አዲስ ከሆናችሁ subscribe በማድረግ፣ like በማድረግ ቪዲዮውን ጀምሩት። ይችን ቪዲዮ የምታዩት like አድርጉኝ እና subscribe በማድረግ ቤተሰብ ሁኑ። ደስ እንዳላችሁ ማለት ነው። ከፈለጋችሁ subscribe፣ ከፈለጋችሁ ደግሞ አለማድረግ የእናንተ ፍቃድ ነው ማለት ነው። እንግዲህ ዛሬ እንደምታዩት በምስሉ ይሄ የምታዩት ባስ እታችም እላይም መቀመጫ አለው። ግን እታች በጣም እንደ ጭነት መኪና ነው እና ወንበር አለው በስነ ስርዓት። በጣም ደስ የሚል ባስ ነው። እኔ ወድጄዋለሁ እውነት ለመናገር ግን በጣም ኃይለኛ ንፋስ አለ። ምንድነው የት እየሄድሽ ነው ወይም ደግሞ ምንድነው ታዲያ ባሱ ምን እንዳትሉኝ፣ ምክንያቱም ይሄ ባስ ብዙ ጊዜ ኢትዮጵያ ማን ነው ኢትዮጵያ የለም ሲጀመር፣ አረብ ሀገርም የለም፣ የአውሮፓ ሀገርም የለም፣ እዚህ ያለበትም ሀገር የለም። ግን ጀርመን ሀገር፣ ለንደን ሀገር አለ እና ያው አለቃዬ እንዳለችኝ ማለት ነው። እናም የበቀደም ከትናንት ወዲያ እረፍት ነበርኩና እንዳጋጣሚ የሆነ ቦታ ቁጭ ብዬ ሻይ እየጠጣሁኝ ባሱ ይጮሃል እና ከዛ ሲጮህ ምንድን ነው ምናምን ብዬ እንትን አልኩ ማለት ነው። ምንድን ነው ባሱ ምንድን ነው የሚጮኸው ምናምን ብዬ ሁሌ አየዋለሁ፣ ግን የት እንዴት እንደሚሄድ ብቻ እና ርዕሱ ባሱ ላይ ማለት ነው ፊት ለፊት የሚለው እንደማ እና ባሱ ፊት ለፊት የሚለው ሁልጊዜ love bus ይላል። ግን love bus ሲል እኔ ፍቅረኛሞች የሚዝናኑበት፣ ፍቅረኛሞች ብቻ እዛ የሚሄዱበት ይመስላል የመሰለኝ ማለት ነው። እና ስጠይቅ በቃ ፍቅር ባስ ነው የሚለው እና ስጠይቅ ይሄ ባስ የሆነ ቦታ ይሄዳል፣ የሆነ ቤተክርስቲያን አለ እዛ ይሄዳል፣ ከዛ መስጂድም አለ እዛ ይሄዳል። እና ለአንድ ሰዓት ተኩል ነው እንዳለ ያላችሁበትን አካባቢ ከተማውን እየዞረ በቃ እዩት እንዴት ከተማው ራሱ በጣም ነው የሚታየው እና እየዞራችሁ ለአንድ በቃ ለመዝናናት ለጉብኝት የሚጠቀሙት ባስ ነው አሉኝ። ከዛ ስጠየኩ ሹፌሩን እና እኔ መሄድ እችላለሁ ሰው ትችያለሽ ከከፈልሽ እንዴ ገንዘብሽ እኮ ነው አለኝ። አይ እዚህ ጋር ርዕሱን አይቼ ነው ስል አይ ርዕሱ ያው ፍቅር ባስ ነው የሚለው ነገር ግን አንቺ የሆነ ቦታ ይሄዳል ከዛ ይቆማል። በቃ እንደዚህ ቦታ ጉብኝት ማለት ነው። በቃ የሆነ ለየት ያለ ቦታ ይወስዳችኋል። እና ያው እዚህ ሀገር መስጊድም አለ ቤተክርስቲያንም አለ። መጀመሪያ እኛን ቤተክርስቲያን ነው የወሰደን ማለት ነው። እና በጣም ባሱ በጣም ደስ የሚል እንደምታዩት በቃ አየሩ ምኑ በቃ ንፋሱ አካባቢውን እያያችሁ ንፋሱ የጸጉሯን የነጯ እንዴት እንዳደረገው እና እኔ ራሴ በቃ ቪዲዮን ለመቅረጥ ብዙ ደስ የሚል ሙልጭ አሁን አካባቢውን የሚያሳየው ደስ የሚል ከከተማ ወጣን። ከዛ ለአንድ ሰዓት ሙሉ ዞርን ዞርን። ከዛ እኔ አልጠበቅኩም ብቻ የሆነ ገዳም እና ያው ገዳሙ በግሪከኛ ነው ነገውኛ ደረሳው ብቻ የቤተ ክርስቲያን ነው፣ የቆየ ቤተ ክርስቲያን ነው። ግን ውስጡ ስትገቡ እንዴት እንደምትደነግጡ ልነግራችሁ አልችልም። በጣም ደስ የሚል እኔ በቃ ነጠላ ምንም አልለበስኩኝም፣ ምክንያቱም ድንገት ነው የሄድኩት። እዚህ ቦታ ሄዳለሁ ብዬ አስቤውም አላቅም። በጣም ደስ የሚል ነው እና ያው ቪዲዮን አሳያችኋለሁ። ነገር ግን አካባቢው፣ አየሩ፣ ምኑ በቃ እኔ ባሱ በጣም ተመችቶኛል። የኢትዮጵያ ቢኖር ብዬ አሰብኩ። እውነት ግን በህፃን ልጅ ምናምን ካላችሁ ፍንግል ነው፣ ከወደቃችሁ ወደቃችሁ ነው እና እና እዚህ ቦታ እኔ አሁን እዚህ እንደምታዩት ባሱ ባልና ሚስቶችም አሉ፣ ፍቅረኛሞችም አሉ፣ ቤተሰብም አሉ። እንዲሁም ደግሞ እናት ከልጇ ጋር፣ እኔ ብቻዬን ነኝ። ግን ብዙ ጊዜ ሙሉ በቃ ሙሉ ህዝቡን ሲያመጣ አየዋለሁ። ግን በአሁኑ እኔ ስሄድ ግን ብዙም ሰው አልነበረም። ያው ስራም ስለሆነ መሰለኝ ብቻ ከከተማ ወጣ። እንደምታዩት አየሩ ምኑ ንፋሱ በጣም ደስ ይላል። እና እኔ ደግሞ ያለሁባት ሀገር በጣም ነው የምወዳት። በነገራችን ላይ በጣም ቤይሩት በፊት ነበርኩና ቤይሩትን በጣም የምወዳት ሀገር ብዬ የማስብ የነበር፣ ግን እኔ ከቤይሩት ይልቅ ይቺ ሀገር በልጣብኛለች። በጣም ነው የወደድኳት። አካባቢው፣ አየሩ፣ ምኑ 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 ምን አለፋችሁ በጣም ደስ የሚል ነው። እና እንደምታዩት ባሱ እንግዲህ ከላይ ቢያንስ አንድ 19 ሰው እንሆናለን። ከላይ ነው፣ እታች ግን ይሞቃል። እታች አለ ግን እላይና ፎቅና ምድር ማለት ነው። እና ይሄ እንደዚህ የምታዩት እኔ ጋር የሆነ የአካባቢው መጀመሪያ የሆነ ነጭ ነገር ካይታችሁ ከሆነ እሱ በቃ በእንትን ነው፣ ጨው ነው። እና ያው ቤተክርስቲያን ደረስኩኝ። እንደምታዩ ፎቶ ላይ እንደምታዩት በቃ በጣም ደስ የሚል ቦታ ነው። የሆነ ጠራ አልለበስኩኝም ድንገት ስለሆነ ማለት ነው። ይሄ እንደምታዩት የቆየ በቃ ልክ አሁን ላሊበላ ምናምን እንደምንለው አለ አይደለ? ቅርስ ድሮ የተሰራ ምናምን፣ ግን ላሊበላ አሁንም አዲስ ነው በእርግጥ፣ ግን በቃ እንደዛ የተሰራ ነው። እና ውስጡ ደግሞ ስትገቡ እመቤቴን ነው የምላችሁ። በቃ እናንተ የእምነቱ አባል የሆናችሁ ብቻ ነው የሚገባችሁ ስሜቱ ማለት ነው። እና ውጩ ይሄ አካባቢው ምናምን ይሄ ነው። ካፌ እዚህ ጋር የሚታይ ፊት ለፊት coffee shop አለች። ከዛ እዚህ እንደምታዩት ግቢው ምናምን በጣም ነው ደስ የሚለው። እናም ያው ቪዲዮ አለ አስገባላችኋለሁኝ። ቤተክርስቲያኑ ምናምን ውስጥ ገብቼ የቀረጥኩት ምናምን አለ። ግን ትንሽ ደበረኝ። ነጠላም ለብሼ አይደለም የሄድኩት፣ ድንገት ነው የሄድኩት ማለት ነው። ከዛ እዚህ ጋር እዚህ ቦታ ስንደርስ ቤተክርስቲያን ያሳየኋችሁ ቤተክርስቲያን ስንደርስ፣ ከዛ ቤተክርስቲያኑ ውስጥ ስንደርስ ለ23 ደቂቃ ይቆማል ባሱ። ከዛ ውስጥ ገብተን አንስተን አይተን ውስጡ እንዴት እንደሚያምር፣ ወይኔ ፈጣሪ ሆይ እንዴት ደስ እንዳለ። ድጋሚ መሄድ አይቀርም እውነት ለመናገር። ምክንያቱም እንደዚህ አይነት ቦታ አንዳንድ ቦታዎች ሳላስብ ድንገት የሄድኩባቸው ቦታዎች ድጋሚ ነገሮች በተስተካከሉልኝ ሰዓት፣ በተመቸኝ ሰዓት አስቤ አንድ ቀን እሄዳለሁ ማለት ነው። እንደዚህ አይነት ጸባይ ያለብኝ፣ ምክንያቱም በጣም ደስ የሚል ውስጡ በጣም፣ በዛ ላይ ደግሞ ታውቃላችሁ ነጮች ቤተክርስቲያን ሲገቡ ጫማቸውን አድርገው ነው ምናምን። ይሄ የታወቀ ነው የትኛውም ሀገር፣ አረብ ሀገራትም የትም ቦታ። እና እኔ ደግሞ በቃ ጫማ እንኳን ብታወልቁ ቀሚስ እንኳን ማለት ቀሚስ ለብሻለሁ እንዳጋጣሚ፣ ግን ነጠላ ራሱ አልለበስኩም። እና የሆነ በጣም ነው የምፈራው በነገራችን ላይ፣ እኔ ሃይማኖቴን በጣም ነው የምፈራው። የሰው ሃይማኖት በጣም ነው የማከብረው። ራሳችሁን ስትወዱ ነዋ ሰው የምትወዱት። ልክ እንደዛ የራሳችሁን ሃይማኖት ስታከብሩ ነው የሰውን ሃይማኖት የምታከብሩት አይደል? ስለዚህ እኔ በጣም ነው የምፈራው እና ለ23 ደቂቃ እንቆማለን። ያለው ነገር ጎብኝተን ምናምን ነው የምንሄደው ማለት ነው። እና ውስጡ ፎቶ አንስቼ ነበረ። ይሄንን ይመስላል። በጣም ደስ የሚል ጠጥ ረጭ ያለ ቦታ፣ እግዚአብሔርን ሰላም ያለው ቦታ፣ በቃ ትክክለኛ። አንዳንድ ጊዜ አሁን ኢትዮጵያ ያለ ስዕለ አድኅኖና እዚህ ሀገር ያለ ስዕለ አድኅኖ ይለያያል። ማለት አንድ አይደለም። በቃ ስዕሉ ይለያያል፣ እንደ ሀገራችን አይደለም። እና ይህ ማንም የሚያውቀው ሰው ነው። እና በቃ እንግዲህ ይህን የምታዩት ቤተክርስቲያን ይሄ ነው። ግን ውስጥ ስትገቡ በፈጣሪ ስም እንዴት ደስ እንደሚል፣ በቃ መንፈስን ነው እንትን የሚያድሰው። እና ድጋሚ እሄድበታለሁ በዚህ ባስ፣ ድጋሚ ስራዬ ብዬ አስቤበት በስነ ስርዓት በቃ ቪዲዮ ለመቅረጥ እፈልጋለሁ። ግን ችግሩ እዛ ሄጄ ስጠይቅ ቤተክርስቲያኑ ምንድን ነው ምናምን ብዬ ለመናገር የግድ ግሪከኛ መቻል አለባችሁ። እኔ ደግሞ ግሪከኛ አልችልም። እና ይሄን ይመስላል። በጣም ደስ የሚል ቦታ ነው። ከዛ ደግሞ ከዛ ከሄድኩ በኋላ ተመለስኩኝ። ከተመለስኩ በኋላ ደግሞ እንደምታዩት ቪዲዮ እየቀረጥኩ ነበረ። በጣም ንፋስ፣ በጣም ነው የምላችሁ፣ በጣም ንፋስ አለ እና በቃ ደስ የሚል፣ በቃ ባሱ ተመችቶኛል። የሄድኩበትን ቦታ ደስ ብሎኛል። ድንገት ነው የሄድኩት እና አንዳንድ ጊዜ ድንገት ያላሰብኩት ቦታ ሄዳለሁ። በተለይ ቤተክርስቲያን ምናምን መሄድ ደስ ይለኛል። ባሱ እንደምታዩት ነው እንግዲህ። እዚህ ጋር ጸጉሬ ማስያዣ የራሱ ወድቆ በኋላ ስፈልገው አጣሁት። ለካ እዚህ ጋር ጠፍቶብኝ ማለት ነው ንፋሱ። ከዛ ቤት ከመጣሁ በኋላ የታለ ጆሮ ማስያዣ ምናምን ጠጉር ጌጥ ማስያዣ እያልኩ ስፈልግ ከዛ ቪዲዮውን ሳይ እዚህ ጋር እንደወደቀ ትዝ አለኝ። በቃ ገባኝ። በቃ ወድቆብኛል ማለት ነው። የተውሶ human hair አድርጌ ቢሆን ነው አስባችሁታል እንዴት እንደምሆን። እና ብቻ ደስ ይል ነበረ። ይሄ ስመለስ ነው አካባቢው፣ ቦታው፣ ምኑ፣ መንገዱ፣ ሁሉም ነገር በጣም ነው ደስ የሚለው። ብቻ አንዳንድ ጊዜ ማየት ዞር ዞር ማለት በተለይ እቺ ያሉባት ሀገር 4 አመቴ ነው። በደንብ አላቃትም ማለት በደንብ አላቃትም እውነት ለመናገር ማለት ነው። አገር ማየቱ በተለይ ቤተክርስቲያን ማየት ደስ ይላል። ፎቶ ራሱ ተነሳሁኝ። በቃ ብቻ ምን አለፋችሁ በጣም ደስ የሚል ጊዜ ነው ያሳለፍኩት ማለት ትችላላችሁ። ቪዲዮዬን ከወደዳችሁ like፣ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ please please subscribe አድርጉኝ፣ like አድርጉኝ፣ አትርሱኝ። እዚህ ጋር በቪዲዮ የምታዩት ፊት ለፊት መንገዳችን ላይ ነው። ያው እኔ ያለሁበት አካባቢ ወደ ቤት እየመጣሁ ስለሆነ ይሄ አየር ማረፊያ ነው። ግን ይሄ የምታዩት ነጩ ነገር ጨው ነው፣ ጨዋማ ቦታ ነው እና በጣም ነው ያው ታውቃላችሁ፣ ስደት ላይ ውሃው ጨው አይደለ፣ ብቻ ከባድ ነው ሙቀቱ ምኑ ምኑ። እና ያው በአካባቢ እንደዚህ ላይ ሁኜ ያው ባሱ ላይ ሁኜ ፎቶ ምናምን ቤተክርስቲያኖችን ሳይ እያነሳው ነበረ። ቁልጭ ብሎ ነው የሚታያችሁ ፎቶ ለማንሳት አካባቢን ለማየት ለጉብኝት የሚሆን ባስ ስለሆነ በቃ ቪዲዮ ራሱ ለማየት በመቅረጽ በጣም ደስ የሚመች ባስ ነው። እና እንዳልኳችሁ በጣም ብዙ ሰው አሁን እነዚህ ሙስሊሞች ናቸው እነዚህ የምታዩቸው፣ ግን መስጂድም ሄደናል። ያው እኔ ስላልቀረጽኩ ነው እንጂ እዛም ሄደው እነሱ አይተው ጎብኝተው ተመልሰዋል ማለት ነው። እና ይሄ ውስጡ እንግዲህ አስቡት፣ የቤተ ክርስቲያኑ ውስጡ ማለት ነው በድንጋይ የተሰራ ተጠርቦ የተሰራ ነው። እና በቃ ምን ልበላችሁ እመቤቴ፣ እንደው ምን ልበላችሁ ብቻ ደስ ይላል፣ እውነት ደስ ይላል። እኔ በተለይ እዚህ ሀገር እንደመጣው ቤተክርስቲያን አለው ብዬ ነው የጠየቅኩት። ምክንያቱም ምንም አሁን እዚህ ቦታ በፈለኩበት ሰዓት ሂጄ ቁጭ ማለት እችላለሁ ብታዩ፣ ምክንያቱም አይዘጋም። አንዳንድ ቤተክርስቲያኖች ይዘጋሉ እና ቀደስ የሚለው ግን ድጋሚ እንደውም ድጋሚ ሂጄ እዚህ ቦታ ድጋሚ ሂጄ መንፈሴን አድሼ ነው የምመጣው። በቃ ማርያምን በቃ እዛ ቁጭ ብዬ ውዬ ምናምን መምጣት ነው የምፈልገው። በጣም ደስ የሚል ደስ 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 የሚል ቦታ ነው። ድጋሚ መሄዴ አይቀርም እና ግን ያው በደቂቃ ነው እዛ ባሱ በደቂቃ ነው የሚያቆያችሁ። ግን እኔ በእንዱ በታክሲም ቢሆን ሂጅ እዚህ ቦታ በታክሲ ከሆነ በፈለጋችሁ ሰዓት ሄዳችሁ በፈለጋችሁ ሰዓት ነው የምትመጡት። ይህ ባሱ ግን ያቆያችኋል። የሆነ ቦታ ወስዶ 25 ደቂቃ፣ የሆነ ቦታ ወስዶ 20 ደቂቃ ብሎ ያቆያችኋል ማለት ያመጣችኋል ቶሎ። እኔ ግን እዛው ሙሉ ቀን ውዬ መምጣት ነው የምፈልገው እና ድጋሚ እሄዳለሁ። ለማንኛውም ይህን ይመስላል። ሰረ ቪዲዮ ትንሽ ካልኳችሁ ይበቃል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ። መልካም ጊዜ።